ክፍል 24፣ ምዕራፍ 7፣ ከ1969 እስከ 1970 የአስመራ፣ የምጽዋና የባሬንቱ መከላከል። 1969 ዓመተ ምህረት በተለይም አብቂያው አካባቢ በኢትዮጵያ የተጀመረው የለውጥ እንቅስቃሴ ከውጭና ከውስጥ በደረሰበት ከፍተኛ ተጽዕኖ ሊቀለበስ የተቃረበበት፣ ከመሃል ሀገር ወደ ኤርትራ የሚያስገቡ መንገዶች በሙሉ ተዘግተው ለጦሩና ለሕዝቡ ቀለብ በአሰብ ምጽዋ በኩል በመርከብ የሚቀርብበት፣ ኤርትራን ላለማስያዝ የወገን ጦር በአስመራ ዙሪያ በምጽዋና ባሬንቱ ብቻ የተወሰነበትና በምስራቅ የሶማሌ ጦር የኢትዮጵያን ወሰን ጥሶ ወደ መሃል ግስጋሴውን የጀመረበት ጊዜ ስለነበረ የኢትዮጵያ ሰራዊትና በጥቅልም አገሪቱ ከምንጊዜውም በባሰ ሁኔታ ከፍተኛ ውጥረትና ችግር ላይ ወድቃ ነበረ። ደርግ ሙሉ ኃይሉን ወራሪውን የሶማሌ ጦር በመግታት ላይ ስላተኮረ አስመራን በተገንጣዮች እጅ ላለማስያዝ የሚሊሻው ጦር ኤርትራ መድረስ ከፍተኛ አስተዋጽኦ አድርጓል። ሚሊሻው ከመድረሱ በፊት የወገን ጦር እየተከላከለ ሊቆይ የቻለው የሻዕቢያና የጀብሃ አንድነት ፈጥሮ ያለመዋጋትና አልፎ አልፎም እርስ በእርሳቸው መዋጋታቸው ከፍተኛ እገዛ ስላደረገ ነበረ። ሁለቱም ቡድኖች አስመራን ለመያዝ ተቃርበው ከከተማው ዙሪያ ከ10 ኪሎ ሜትር ርቀት ባነሰ ጀብሃ ከአስመራ ደቡብ ምዕራብ፣ ሻዕቢያ ቀሪውን በሙሉ በመያዝ በወገን ጦር ብርቱ መከላከልና የሕይወት መሥዋዕትነት ዋና ከተማው አልተያዘም። ሚሊሻው ጦር በኤርትራ ለመጀመሪያ ጊዜ። የሚሊሻው ጦር አስመራ ከመድረሱ በፊት ከተማዋን ለማዳን ተሰልፈው የነበሩት የወገን ኃይል በ1969 ዓመተ ምህረት ከሰሜኑ የወሰን ጫፍ ቃሮራ ጀምሮ ሻዕቢያ በተከታታይ ካጠቃቸው የወገን ይዞታዎች አምልጠው ወይም አፈግፍገው ወደ አስመራ የተሰባሰቡት የነባሩ የሁለተኛ ክፍለ ጦርና የክፍለ ሀገሩ ፖሊስ ኮማንዲስ አባሎች፣ ከክቡር ዘበኛና ከሌላም የጦር ክፍሎች ከመሃል ሀገር የተላኩ የጦር ክፍሎች፣ አዲስ ሰልጥነው የደረሱ የሰባተኛ ክፍለ ጦርና የነበልባል ከፊል ኃይል፣ ከመሃል ሀገር የተላከው በኃይለ ሥላሴ ጊዜ የነበረው ሕዝባዊ ሰራዊትና በጥሪ የተመለሰው ጡረተኛ አባት ጦር፣ ሁለተኛው ተዋጊ አየር ምድብና ምጽዋ የነበረው የባህር ኃይል ሰራዊትን ያጠቃልላል። ሁኔታው በዚህ ላይ እንዳለ በነሐሴ ወር 1969 ዓመተ ምህረት መጨረሻ ሁለት ክፍለ ጦር ሚሊሻ ጦር አስመራና ምጽዋ ደረሰ። አንደኛ ሚሊሻ ክፍለ ጦር አራት ብርጌዶችን ይዞ የክፍለ ጦር አዛዥ በነበሩት በጉዞ ላይ በሕመም በሞቱት በሌተናል ኮሎኔል ተስፋዬና በፖለቲካ ኃላፊው የደርግ አባል ወታደር እሸቱ መሪነት ጉዞ ከታጠቅ ማሰልጠኛ ተጀመረ። በሞቱት አዛዥ ምትክ በዚያው ክፍለ ጦር ስር የሰባኛ ብርጌድ አዛዥ የነበረው ሌተናል ኮሎኔል በኋላም ሜጀር ጀነራል ቁምላቸው ደጀኔ አዛዥነቱን ተረክቦ ጦሩ ከታጠቅ ጦር ሰፈር እስከ አሰብ ወደብ በተሽከርካሪ ከዚያም ከአሰብ በመርከብ ተጉዞ ምጽዋ ደረሰ። ሁለት ብርጌዶች ለምጽዋ መከላከል ሲቀሩ የክፍለ ጦሩ መምሪያና ሁለት ብርጌዶች አስመራ፣ አንድ ብርጌድ በአውሮፕላን ተጓጉዞ ባሬንቱ አቆርዳት ገባ። ሦስተኛ ሚሊሻ ክፍለ ጦር ሙሉ ኃይሉን እኔ የማዘው 83ኛ ሚሊሻ ብርጌድን ጨምሮ አምስት ብርጌዶችን ይዞ በአዛዡ በሌተናል ኮሎኔል አበራ አበበና በፖለቲካ ኃላፊው የደርግ አባል ምክትል የአስር አለቃ በኋላም ብርጋዴር ጀነራል ግርማ አየለ መሪነት በአውሮፕላን ተጉዞ አስመራ ደረሰ። ሲከላከል የቆየው የወገን ጦርም አዲስ ጦር ስለደረሰለት ሞራሉ ከፍ ከማለቱም በላይ ኃይሉንም አጠናከረ። በወቅቱ የኤርትራ ጦር አዛዦች አንደኛ የሁለተኛ አብዮታዊ ሰራዊት ሜጀር ጀነራል ኃይሉ ገብረ ሚካኤል፣ ሰራዊት የሚለው ስም በዚያን ጊዜ ነው የተሰጠው። ሁለተኛ የነባሩ ሁለተኛ ክፍለ ጦር ሜጀር ጀነራል ደምሴ ቡልቶ ነበሩ። ሚሊሻ ጦር አስመራ በደረሰ በሁለተኛው ቀን በነበረው የኃይል ብዛት ብቻ በመተማመን ምንም አይነት የአካባቢ ትውውቅና ልምምድ ሳይደረግ አስመራ አካባቢ ከቆየው ኃይል መጠነኛ ጦር ተጨምሮ በሌተናል ኮሎኔል አበራ አበበ መሪነት የተውጣጣ ሁለት ብርጌድ ጦር ደቀ መሐሪን ከሻዕቢያ ነፃ ለማድረግ ነሐሴ 28 ቀን 1969 ዓመተ ምህረት ተነቃነቀ። ገና ከአስመራ ወደ ደቡብ 5 ኪሎ ሜትር ርቀት እንደተጓዘ አዲ አውሻ የተባለ መንደር ሲደርስ በሻዕቢያ ደፈጣና ውጊያ ጉዞ ተገታ። ጦሩ ወደፊት መቀጠሉ ቀርቶ አዲሱ ሚሊሻ ጦር ወደ ኋላ ተመለሰ። ለማቆም ጥረት ቢደረግም ልምድ ያልነበረው ሚሊሻ ግን ከቁጥጥር ውጭ ሆኖ የከተማውን ጠርዝ አልፎ ከነ ትጥቁ አስመራ ከተማ ገባ። በጉጉት የተጠበቀውና ያንን አስፈሪ ሰልፍ ያሳየው የሚሊሻ ጦር ገና ከመድረሱ ለዚህ በመብቃቱ የኤርትራ ነባሩ ጦርንና አዛዡን አስደነገጠ። ለጊዜውም ቢሆን የሻዕቢያና ጀበሃ ደጋፊዎች ከፍተኛ ደስታ ተሰማቸው። አስመራን የማዳን ጥረትና የብርጋዴር ጀነራል ለሜሳ በዳሴ የማይዘነጋ አስተዋጽኦ። ከዚያን ጊዜ ጀምሮ የወገን ጦር የአስመራን ከተማ በሁለት ቀለበት መሽጎ መከላከሉን አጠናከረ። ቀጠናዎቹም ተከፍለው ለክፍለ ጦሮችና ብርጌዶች ተሰጡ። የምሽግ መሳሪያና ማጠናከሪያ መሳሪያዎች በአውሮፕላን ከአዲስ አበባ መጓጓዝ ጀመሩ። እኔ የማዘው የ83ኛ ሚሊሻ ብርጌድም አስመራ ሲደርስ ካረፈበት ጎልፍ ክለብ 5 ቀናት ያህል ከቆየ በኋላ ደቀ መሐሪን ለመያዝ የተደረገው ሙከራ ስለከሸፈ አስመራን ለመከላከል ግዳጅ ከተሰጣቸው ብርጌዶች አንዱ ሆነ። የብርጌዱ ቀጠና ከአየር ኃይል ወይም ከባራሎሎ ፋብሪካ ፊት ለፊት ከአስመራ ከተማ ደቡብ ጠርዝ በ5 ኪሎ ሜትር ርቀት ከደቀ መሐሪ መንገድ ግራና ቀኝ ያለውን ወረዳ ያዘ። አዋሳኞቹ በስተግራ 84ኛ ብርጌድ በኮሎኔል አድማሱ መኮንን የሚታዘዝ፣ በስተቀኝ ወደ መንደፈሪያ መውጫ አንደኛ ክፍለ ጦር በ70ኛ ብርጌድ በኮሎኔል ፈቃዱ ዋኬኔ የሚታዘዝ ነበሩ። አጠቃላይ የጦሩ አዛዥ በዚያን ጊዜ ከሜጀር ጀነራል ኃይሉ ገብረ ሚካኤል የተረከቡት ሜጀር ጀነራል መርዕድ ንጉሴ ቢሆኑም እሳቸውን ለመርዳት ከአዲስ አበባ የመጡት ሜጀር ጀነራል ከፈለኝ ይብዛና የኤርትራ ክፍለ ሀገር ፖሊስ ዋና አዛዥ ብርጋዴር ጀነራል ለሜሳ በዳኔ ተመድበው የአስመራን ዙሪያ መከላከል በሁለት ቀጠና ተከፍሎ የምሽግ ሥራ ተቆጣጣሪ ሆኑ። ሌሎችም ብርጌዶች በዚህ መልክ ተሰልፈው የአስመራን ዙሪያ ከበን ከተማዋን ለማዳን የመከላከል ውጊያችንን ቀጠልን። የአስመራ ዙሪያ ምሽግ በሁለት ቀለበት ተሠራ። ፈንጂዎች ተጠመዱ። ለዚህ ሥራ የሶቪየት አማካሪዎችም ለመጀመሪያ ጊዜ ከሀገራቸው መጥተው ተመደቡ። ከአዲስ አበባ መሐንዲሶችና ተቆጣጣሪ መኮንኖች ተልከው መጡ። ከአስመራ ቃኘው ጦር ሰፈር ጋር የሚያገናኝ የስልክ መስመር በአስመራ ዙሪያ እስከ 10 ኪሎ ሜትር በየብርጌዱ ተዘረጋ። ቀጥሎም በመከላከል ውጊያ ብቻ ሳይሆን በተጓዳኝ ጠላት ጊዜ አግኝቶና ተዘጋጅቶ እንዳያጠቃ አጥቂ ጦር ተዘጋጀ። የጠላትን ከበባ ለመስበርና ከአስመራ ለማራቅ በተለያዩ ጊዜያት በተለይም በጠላት ግራንድ ፒና ሞርተር ይመታ የነበረውን የአስመራ አውሮፕላን ማረፊያን ለመከላከልና ተኩሱን ለማራቅ በተለያዩ የጦር ክፍሎች ማጥቃት ተሞክሯል። የሻዕቢያን ይዞታ ለማስለቀቅ የብዙ ሺህ ሰው ሕይወት ረግፏል። ከተደረጉ የማጥቃት ውጊያዎች በምሳሌነት ከሚጠቀሱት በ1970 ዓመተ ምህረት በጥቅምት ወር አካባቢ በአገር ወዳዱና ጀግናው በኮሎኔል በኋላም ብርጋዴር ጀነራል ለሜሳ በዳኔ መሪነት በሌተናል ኮሎኔል ቁምላቸው ደጀኔ ምክትል አዛዥነት የተወሰነ ኃይል ተዘጋጅቶ የአስመራ መንደፈራን መንገድ ለመክፈት የተደረገው ሙከራና መስዋዕትነት አንዱ ነበረ። በዚህ የማጥቃት ዘመቻ ጦሩ የመጀመሪያውን መከላከል ሰብሮ ንቅናቄውን ከጀመረ በኋላ ብዙም ሳይርቅ በጠላት መልሶ ማጥቃት ተገታ፣ ወደ ነበረበትም ተመለሰ። በዚህ ውጊያ ሂደት በጠላትም በወገንም ከደረሰው ጉዳት ጎን ዘወትር በሰራዊቱ ዘንድ ጀነራል ለሜሳን ከሚያስታውሱ ድርጊቶች አንዱ ተፈጸመ። እንደ ቀልድም ሆኖ ዘወትር ይነሳል። እንዲህ ነበረ። ጦሩ ወደፊት ከመቀጠል ፈንታ በጠላት ተጽዕኖ ወደ ኋላ ይመለሳል። ጀነራል ለሜሳ በኢትዮጵያ አምላክ ቁም እያሉ ከረዳቶቻቸው ጋር ወታደሮቻቸውን ለማቆም ይታገላሉ። የጦሩን ወደ ኋላ መመለስ የሰሙት በዚያን ጊዜ ሁለተኛ አብዮታዊ ሰራዊት አዛዥ የነበሩት ሜጀር ጀነራል ኃይሉ ገብረ ሚካኤል የአንደኛው ሚሊሻ ክፍለ ጦር የፖለቲካ ኃላፊ ሆኖ አስመራ የደረሰው የደርግ አባል የአስር አለቃ እሸቱ ዓለሙ ሲቪል ልብስ እንደለበሰ አብሯቸው ሆኖ ኮሎኔል ለሜሳ ጦሩን ለማቆም ከሚታገሉበት ከአስመራ ከተማ ደቡብ በመንደፈራ መውጫ በ3 ኪሎ ሜትር ርቀት ላይ ይደርሳሉ። ሜጀር ጀነራል ኃይሉ ገብረ ሚካኤል ሁኔታውን እንዲያስረዷቸው ብርጋዴር ጀነራል ለሜሳን ይጠይቃሉ። ገለጻው ተጀመረ። የሲቪል ልብስ የለበሰው ወጣት የደርግ አባልም ነበርና በተፈጥሮም ቀለብላባ ነውና የደርግ ስልጣኑም ተጨምሮበት ቀደም ቀደም እያለ ጥያቄ ያቀርባል። ብርጋዴር ጀነራል ለሜሳ ስለማያውቁት አንተ ለመሆኑ ማነህ ይሉታል። እኔ የደርግ አባል ምክትል የአስር አለቃ እሸቱ ነኝ ሲል ገና ንግግሩን ሳይጨርስ ደፋሩና ማንንም የማይፈሩት ባለ ግርማ ሞገሱ ብርጋዴር ጀነራል ለሜሳም አንተ አይደለህም እንዲህ አገር ያጠፋህ በማለት በያዙት ከዘራ እያባረሩ ሲጀልጡት በሜጀር ጀነራል ኃይሉ ብርታትና ግልግል ይተርፋል። ከዚያም በመጣበት እግሩ ወደ አስመራ ይመለሳል። ደርግም ይሄንኑ ሁኔታ ሰምቶ አባሉን ወደ አዲስ አበባ ጠርቶ ወሰደው። ከዚያም አልተመለሰም። በስራቸው የሚከበሩት ጀነራል ለሜሳንም ማንም ተጠያቂ ሳያደርጋቸው ይቀራል። ብርጋዴር ጀነራል ለሜሳ በዳኔ የቀድሞ የጦር ሰራዊቱ ዝነኛው አዛዥ ጀነራል ጽጌ ዲቡ የፖሊስ ሰራዊት ዋና አዛዥ ሆነው ሲዛወሩ ከጦሩ ወደ ፖሊስ ፈጥኖ ደራሽ የተዛወሩ ናቸው። በ1969 ዓመተ ምህረት እኛ አስመራ ስንደርስ የኤርትራ ክፍለ ሀገር ፈጥኖ ደራሽ በተከታይም የክፍለ ሀገሩ ፖሊስ ዋና አዛዥ ቢሆኑም ጦሩ በተዋጋበት በአብዛኛው ግንባር በተለይም ዋና ዋና ማጥቃቶችና እንዲሁም በጠላት ተጽዕኖ ጦሩ ይዞታውን ሲለቅ በራሳቸው ፍላጎት ማንም ሳይጠይቃቸው ከጦሩ አዛዦች ጋር ሳይለዩና በአስመራ ብቻ ሳይሆን በየግንባሩ ከጦሩ የበላይ አዛዦች ጋር በሄሊኮፕተር ውጊያ በተፋፋመበት ቦታ ሁሉ እየመጡ በኤርትራ ባደረጉት የጀግንነት ተጋድሎ ምንጊዜም የኢትዮጵያ ታሪክ ያስታውሳቸዋል። በ1969 ዓመተ ምህረት ናቅፋ ላይ ተከቦ ለነበረው ባለታሪኩ 15ኛ ሻለቃ ጦርን ለማላቀቅ ለዘመተው ጦር ዋና አዛዥ ነበሩ። ጦሩ ግን ከከረን አልፎ በመሳሐሊት ላይ በሻዕቢያ መከላከልና ማጥቃት ጉዞውን አቋርጧል። ከዚያ በኋላ ነው በጀግናው ብርጋዴር ጀነራል ተስፋዬ ሀብተ ማርያም የተመራው ልዩ የአየር ወለድ ጦር ናቅፋ ላይ ዘሎ የተከበበውን ጦር ያጠናከረው። ከብርጋዴር ጀነራል ተስፋዬ ሀብተ ማርያም የጦር ሜዳ ውሎ ገጽ 106 ጀምሮ እንዲሁም በጀነራል ለሜሳ ስለተመራው ጦር ተክለ ማርያም መንግስቱ አንድ ለመንገድ ገጽ 66 ተገልጿል። በዚህም ስራቸው በሁሉም ዘንድ በጦሩም ሆነ በሲቪሉ ተከብረውና ተሸልመው ከክፍለ ሀገሩ በጡረታ ተገለዋል። ጀነራል ለሜሳ ወደ ኤርትራ ከመላካቸው በፊት ቀደም ሲል በኃይለ ሥላሴ ዘመን የፈጥኖ ደራሽ ጦር ይዘው በመቶ አለቃና በሻምበል ማዕረግ እያሉ በየክፍለ ሀገሩ እንደ ጦሩ ስም ፈጥነው ደርሰው ያደረጉት ተጋድሎ በኋላም ከፍተኛ መኮንን ሆነው በኤርትራ የፖሊስም ሆነ የጦሩ አዛዥ ሆነው በየግንባሩ የሰጡት አመራር ራሱን የቻለ መጽሐፍ ሊወጣው የሚችል ታላቅ ሥራ ነው። በዚህ መጽሐፍ ስማቸውና ሥራቸው የተነሳው እሳቸውን ለማስታወስና ስለ ሥራቸውም ያለኝን አክብሮት ለመግለጽና ለመዘከር ነው። ታላቅ የኢትዮጵያ ባለውለታ ስለነበሩ ቤተሰቦቻቸው ሊኮሩ ይገባቸዋል። በወቅቱ ጦሩ በግንባር ከተገንጣዮች ጋር ብቻ ሳይሆን በጦሩም ውስጥ አዲስ በተፈጠሩት የፖለቲካ ድርጅቶች፣ በኢህአፓ ሰርጎ ገቦችና በጦሩ ካድሬዎች ጭምር መፋጠጥ የበዛበት ጊዜ ስለነበረ ሽኩቻና የውስጥ መጠላለፍ ገዝፎ አንዱ ሌላውን ለመጣል በሚያደርገው ትንቅንቅ አዛዦች የሚያደርጉትን አጥተው የተወናበዱበት ጊዜ ነው ቢባል ማጋነን አይሆንም።
ይህን መሠረት በማድረግ በ1970 ዓመተ ምህረት የመጀመሪያዎቹ ወራት የጦሩ ካድሬዎች የጦሩን ዋና መምሪያ የቃኘው ጦር ሰፈርን በር ዘግተው ማንም እንዳይወጣና እንዳይገባ አዘግተው በውስጡ የሚገኘውን ጦር ሰብስበው አድሃሪ አዛዦች ይነሱ፣ ተይዘው ይታሰሩ የሚል ቅስቀሳ አደረጉ። ግርግሩ ወደ ከፋ ሁኔታ ሳይለወጥ በክፍለ ሀገሩ በቋሚነት የነበሩት በሻለቃ በኋላም ሜጀር ጀነራል ውብሸት ደሴ የተመራ የደርግ አባሎች ደርሰው አብርደውታል። በዚሁ ሳቢያ የሰራዊቱ ዋና አዛዥ የነበሩት ሜጀር ጀነራል ኃይሉ ገብረ ሚካኤል አዲስ አበባ ተጠርተው እዚያው ቀሩ። የእዙ አዛዥነት የሰባተኛ ክፍለ ጦር አዛዥ ለነበሩት ለሜጀር ጀነራል መርዕድ ንጉሴ ተሰጥቶ ኮሎኔል እስጢፋኖስ ገብረ መስቀል ምክትል አዛዥ ሆነው ተመደቡ። የአስመራ ዙሪያን መከላከል ይበልጥ ተጠናከረ። የሚሊሻውም ጦር ከመከላከልና አልፎ አልፎ ከሚያደርጋቸው ማጥቃት ጎን ስልጠናና ለአዛዦችም ሴሚናር ተሰጥቶ የውጊያ ልምዱን አጎለበተ። በአንጻሩም ሻዕቢያ አስመራን አጥቅቶ ለመያዝ አለመቻሉን በመረዳት የምጽዋን ወደብ ለመያዝና ከመሃል ሀገር በመርከብ መጥቶ ወደ አስመራ ድርጅትና ቀለብ የሚያልፍበትን መንገድ ለመዝጋት በደንጎሎ ግንባር በተደጋጋሚ የደፈጣ ውጊያ በማድረግ በሚመላለሰው ኮንቮይ ላይ አደጋ ማድረሱን ቀጠለ። በክፍለ ሀገሩ ዝነኛና ታዋቂ በሻዕቢያ ጭምር ተፈሪ የነበረው የ31ኛ ሻለቃ በኮንቮይ እጀባ ተግባር ላይ እያለ አዛዡ ሌተናል ኮሎኔል ክፈተው መርኔ ተሰዋ። በወገን ጦር መስዋዕትነት መንገዱ ሳይዘጋ ለተወሰነ ጊዜ የቆየ ቢሆንም ሻዕቢያ ተጠናክሮ የምጽዋን ወደብ ስላጠቃ ጦር ከአስመራ በአውሮፕላን ተጓጉዞ ምጽዋ ተጠናከረ። የእዙ ዋና አዛዥ ሜጀር ጀነራል መርዕድ ንጉሴ ቀዳሚ ማዘዣ ጣቢያቸውን ምጽዋ አቋቁመው ውጊያውን መሩ። የባህር ኃይሉን ጨምሮ አስተባበሩ። ተጨማሪ ተዋጊ ኃይል ከአሰብ በመርከብ ተጓጉዞ አጠናከረ። ሻዕቢያ ወደቡን ለመያዝ ከፍተኛ ጥረት ቢያደርግም በአየር ኃይልና በባህር ኃይሉ ድጋፍ ጭምር በወገን ተጋድሎና በርካታ መስዋዕትነት ተገታ። የምጽዋ አስመራ መንገድ ተዘጋ፣ ምጽዋም ተከበበ። ሻዕቢያ አስመራን አጠቃ። ከላይ የገለጽኩት የምጽዋ ውጊያና በተከታታይ የማቀርበው የግብረ ኃይሎች ዘመቻ ጭምር እኔ የተካፈልኩበት አይደለም። በተጠቃለለ መልኩ በ1970ዎቹ ዓመተ ምህረት መጀመሪያ የሰሜኑ ጦር የነበረበትን ሁኔታ ለማሳየት ነው። ስለ ዝርዝር ውጊያው ለሀገር የተከፈለ መስዋዕትነት ከኮሎኔል እስጢፋኖስ ገብረ መስቀል በ2003 ዓመተ ምህረት ከገጽ 202 እስከ 219ና የጦር ሜዳ ውሎች ከምስራቅ እስከ ሰሜን በ1999 ከብርጋዴር ጀነራል ካሳዬ ጨመዳ ከገጽ 100 ጀምሮ። 1970 ዓመተ ምህረት አጋማሽ ጀምሮ በመርከብ ከአሰብ ምጽዋ ደርሶ ወደ አስመራ በታጀበ ተሽከርካሪ ለአስመራ ጦርና የሲቪል ሕዝብ ይደርስ የነበረው ቀለብ፣ ነዳጅና ሸቀጣሸቀጥ መንገዱ ስለተዘጋ ተቋረጠ። ለጦሩም ሆነ ለሲቪሉ የፍጆታ ዕቃ ከአዲስ አበባ በአውሮፕላን ብቻ ማጓጓዝ ግዴታ ሆነ። ጊዜ ለማግኘትና ከመልሶ መቋቋም በኋላ እንደገና ለማጥቃት ሻዕቢያ ከውጭ ከባህር ጠርዙ ግንባር፣ የወገን ጦርም ከውስጥ ባህር ጠርዙ አካባቢ ሁለቱም ጨው የሞላበት አሸዋማ የበረሃ ሜዳ ላይ ምሽግ መሰረቱ። የመከላከሉ ውጊያ በከባድ መሳሪያ ተኩስ በመለዋወጥና ሌት ተቀን በመፋጠጥ ለብዙ ወራት ቀጠለ። ለምጽዋ ጦርና ለነዋሪው ሕዝብ የመገልገያ ቁሳቁሶችና ትጥቆችን ማቅረቢያ መንገድ በአሰብ በኩል በባህር ብቻ ሆነ። በኃይለ ሥላሴ ጊዜ የነበሩት ጀነራሎች ከፊሉ ታስሮ ሌላው ተገሎ ቀሪዎቹ በጡረታ ተሰናብተው ስለነበረ ኮሎኔል መርዕድ ንጉሴም በሰጡት አመራር ምጽዋ ላይ በተደረገ ውጊያ የመጀመሪያው የደርግ የብርጋዴር ጀነራል ማዕረግ ተሿሚ ሆኑ። ሌሎችም መኮንኖች በየደረጃው እድገት አግኝተው የወደቡ እዝ በመጀመሪያ የእዙ ምክትል አዛዥ ኮሎኔል እስጢፋኖስ፣ በተከታይም ኮሎኔል በኋላም ሜጀር ጀነራል አበራ አበበ ተረከበ። ብርጋዴር ጀነራል መርዕድ ወደ አስመራ ተመልሰው የእዝ አዛዥነታቸውን ሥራ ቀጠሉ።
ሁለቱም ወገን ሻዕቢያና የመንግስት ጦር ለተከታዩ ውጊያ ማለትም በሻዕቢያ በኩል ምጽዋን ለመያዝ፣ የወገን ጦር ደግሞ ሻዕቢያን ከምጽዋ ከበባ አላቆና ከአካባቢው አርቆ ወደቡን ነፃ ለማድረግና የአስመራ ምጽዋን መንገድ ለመክፈት ዝግጅቱ ቀጠለ። በወገን በኩል ወደፊት ለማጥቃትና የሻዕቢያን መከላከያ ለመስበር 29ኛ ሜካናይዝድ ብርጌድና ሌሎችም ዳህላክ ደሴት ላይ ስልጠናና ያልተቋረጠ ልምምድ አደረጉ። ከአሰብ በመርከብ የሰው ኃይልና ድርጅትም ቀረበላቸው። ሻዕቢያ ሳይቀድሙኝ ልቅደም በሚል ስልት በአንድ በኩል ምጽዋ ላይ እየተከላከለ፣ በሌላ ጎኑ ከአስመራ አቅጣጫ ጦር ተነቃንቆ ጥቃት እንዳያደርስበት ደንጎሎን አጥቅቶ የባህር ኃይሉን ማሰልጠኛና የጦሩን ሰፈር አስለቅቆ ያዘ። ግፊቱንም ወደ አስመራ አቅጣጫ ቀጥሎ ወደ ደቀ መሐሪ የሚያሳልፈውን የነፋሲት ደቀ መሐሪን መንገድ ተቆጣጥሮ ይዞታውን ከደቡብ ደቀ መሐሪ ይዞታ ጋርም ማገናኘት ስለቻለ የወገን ጦር መከላከያ ወረዳ ከአስመራ ወደ የትኛውም አቅጣጫ በተሽከርካሪ መውጣት እንዳይቻል ሆኖ በአስመራ ዙሪያ ብቻ ተወሰነ። ለመንግስትም ሆነ ለእኛ ለተዋጊዎቹ ትልቁ የፈተና ጊዜ ነበረ። በዚያን ጊዜ ከነበረው ተጨባጩ እውነታ ስንነሳ ወቅቱ ደርግ በምስራቁና በሰሜኑ ግንባር በሁለት ግንባር እየተዋጋ የተወጠረበትና በተለይም ለሀገር መሪዎቹ እጅግ ፈታኝ የሆነ ወቅት ነበረ። ደርግ ብዙ ጥፋት የፈጸመ ቢሆንም፣ ኤርትራ በመጨረሻው ብትገነጠልም፣ ወያኔም ስልጣን ላይ ቢወጣም ከ1969 እስከ 1970 ዓመተ ምህረት የመጀመሪያው አጋማሽ ዓመት ደርግ ሕዝብን አስተባብሮና መርቶ አገርን ያዳነበትና አንድነትን ያቆየበት ጊዜ ስለነበረ በኢትዮጵያ ታሪክ ተመዝግቦ የሚኖር ነው። ከመሃልና ከምስራቅ የተላከው ጦር አስመራ ደረሰ። መንግሥት አስመራን ለማዳን በመሰልጠን ላይ ከነበሩ አዲስ ክፍሎች በሌተናል ኮሎኔል ውበቱ ጸጋዬ በኋላም ብርጋዴር ጀነራል የተመራ 28ኛ ሜካናይዝድ ብርጌድ ስልጠናውን አቋርጦ በአየር ተጓጉዞ አስመራ ደረሰ። ወዲያውም ተከትሎም በሻለቃ በኋላም ብርጋዴር ጀነራል አርአያ የሚታዘዝ ፓራ ኮማንዶ ብርጌድ ተከተለ። የምስራቁ ሰራዊት ድል ስለተቀዳጀ ጊዜ ሳይጠፋ በምስራቁ ጀግና በሻለቃ ሽባባው ዘለቀ ከምስራቅ ተርፎ ኤርትራ የተሰዋ፣ አሟሟቱን ወደፊት እገልጸዋለሁ። በሱ የተመራ ሁለተኛ ፓራ ኮማንዶ ብርጌድና በሻለቃ ዘሪሁን የሚታዘዘው ነባሩና የጥንቱ የምስራቁ ሁለተኛ መድፈኛ ሻለቃ የታጠቅ ጦር በተከታታይ ከድሬዳዋ በአውሮፕላን ተጓጉዘው አስመራ ገቡ። የምስራቁ ድል ያስከተለው የሞራል ድጋፍም ታክሎ የአስመራ ተከላካይ ጦር እንደገና ተንሰራራ፣ ተጠናከረ። በተጨማሪም የደቡብ የመን 160 ሚሜ መድፈኛ ሻለቃ አስመራ ገባ። ከላይ እንደተገለጠው ብቸኛው የድርጅት ማቅረቢያና መገናኛ መስመር የሆነውን የአስመራን አውሮፕላን ማረፊያ በርቀት ከሚተኮስ የሻዕቢያ ተኩስ ለማዳንና ለመከላከል ውጊያው በተጓዳኝ አዲስ በደረሱት በሻለቃ ሽባባውና በሻለቃ በኋላም ብርጋዴር ጀነራል አርአያ በሚታዘዙት ሁለት ፓራ ኮማንዶ ብርጌዶች በተለያየ ጊዜ በእኔ በሚታዘዘው 83ኛ ሚሊሻ ብርጌድ የመከላከያ ግንባር ወገን ማጥቃት ሰነዘረ። የሻዕቢያ ምሽግ ግን ሊሰበር አልቻለም። ሆኖም እያንዳንዱ ብርጌድ እስከ ግማሽ ኃይሉን ያጣበት መስዋዕትነት ከፍሎ በሻዕቢያ ላይም ከባድ ጉዳት ቢያደርስም ግቡን ሳይመታ የወገን ጦር ወደ ነበረበት ተመልሷል። በዚያን ጊዜ በ1970 ዓመተ ምህረት ከአስመራ ከተማ ከ5 እስከ 10 ኪሎ ሜትር ርቀት ብቻ ዙሪያው የመከላከል ውጊያ በተደረገበት ወቅት የወገንና የጠላት ጦር ምሽግ በመቀራረቡ የተነሳ በአንዳንድ ቦታ በእኛና በሻዕቢያ ተከላካይ ጦር መሃል ርቀቱ እስከ 100 ሜትር የተቀራረበና ሁለቱም ወገን የተፋጠጡበት አደገኛ ሁኔታ ላይ ነበርን። ጠላትን ለማራቅ በተደረገው ተደጋጋሚ ማጥቃት የወገን ማጥቃቱ ግፊት ከሽፎ በተጽዕኖ ሲመለስ የሞቱት ጓዶቹን ሬሳ ማንሳት ወይም በአብዛኛው ወረዳ መቅበርም አልተቻለም።
ከሞት የተረፉት ቁስለኞች ከፊሉ እንደምንም ወደ ወገን ይዞታ ቢደርሱም ከፊሉ በወጣበት ቀርቷል፣ ሞቷል፣ ወይም ተማርኮ የደረሰበት ሳይታወቅ ቀርቷል። በነበረው በሁለቱ ወገን የፈሪ መሬት በሺህ የሚቆጠሩ የወገን ሬሳዎች በውጊያው ጊዜ ሳይነሱ ቀርተው ከብዙ ወራት በኋላ በትግራይ አቅጣጫ በመጣው የወገን ጦር ግፊት ሻዕቢያ ተገዶ ቦታውን በለቀቀበት ጊዜ የወገኖቻችን ሬሳ በተለይ በእኔ ብርጌድ ባልደረቦች አማካኝነት ተሰብስቦ በተወሰኑ ጉድጓዶች በአንድነት ተቀብረዋል። አፈር እንዲለብሱ ተደርገዋል። በአብዛኛው የኤርትራ ኮረብታ፣ ሸለቆ፣ ዱርና ገደል ለአገራቸው አንድነት መከበር ወጥተው የቀሩ የኢትዮጵያ ልጆች ከአውሬ የተረፈው አጥንት ዛሬም በነዛ ዱር ገደሎችና ተራሮች ላይ ቢፈለግ ሊገኝ ይችላል። ከላይ ያቀረብኩት የአይን ምስክርነቴም የኢትዮጵያ ልጆች ለእናት አገራቸው አንድነት መጠበቅ ሲሉ በኤርትራ ምድር የከፈሉት መሥዋዕትነት ከብዙዎቹ በጣም ጥቂቱ ብቻ ተቀርፎ የቀረበ የአንድ ወቅትና የአንድ ግንባር እውነተኛ ምሳሌ ነው። በ1970 ዓመተ ምህረት መጨረሻ አካባቢ የምስራቁ ዘመቻ ተጠናቆ የሰሜኑ ዘመቻን ለመጀመር የወገን ጦር ከምስራቅና ከመሃል ሀገር ወደ መቀሌና ጎንደር ጉዞ ጀመረ። ሻዕቢያም የአስመራን ዙሪያ ተገዶ ከመልቀቁ በፊት የሰውና የመሳሪያ ኃይሉን አቀናጅቶ አስመራን ለመያዝ ሰኔ 28 1970 ዓመተ ምህረት በአምባዶሮና በለዛ ግንባር የመጨረሻ ማጥቃቱን ሰነዘረ። የበለዛ የኤሌክትሪክ ኃይል ማመንጫን በሚጠብቁት ጀግኖች የአባት ጦር አባሎች ሻለቃ አዛዥ በነበረው በሻለቃ ቦጋለ፣ ከምስራቅ በመጣው በሌተናል ኮሎኔል ሽባባው ዘለቀና በሌሎችም የሕይወት መሥዋዕትነት እንዲሁም በወቅቱ የሁለተኛው አየር ምድብ አዛዥ በነበረው በአየር ኃይሉ ጀግና በሜጀር ጀነራል አማሃ ደስታ አዛዥነትና በራሪነት፣ በሌላውም ጦር ትብብር በብርጋዴር ጀነራል መርዕድ ንጉሴ አስተባባሪነት ማጥቃቱ ሊገታ ችሏል። ይህ ውጊያ በተጀመረበት ቀን ከምስራቅ የመጣው የሻለቃ ሽባባው ዘለቀ የኮማንዶ ብርጌድ በሰሞኑ በኔ ግንባር ከአስመራ በስተደቡብ የነበረውን የሻዕቢያን ምሽግ ለመስበር ከፍተኛ ውጊያ አድርጎ ከላይ እንደገለጽኩት ውጊያው ስላልተሳካ ከሞት የተረፈውን ጦር ገና መልሶ በማቋቋም ላይ ነበርን። በዚህ ላይ ያለን ነው ሻዕቢያ በሰሜን አስመራ በኩል ጥቃት የሰነዘረው። የእዙ ዋና አዛዥ ጄኔራል መርዕድ ንጉሴም ወደ እኔ ስልክ ደውለው በተቆራረጠና በተቻኮለ ድምፅ "ኃይሉ፣ ማዘዣ መኪና ወደ አንተ እየመጣ ነው፣ የሻለቃ ሽባባውን ጦር ላክ" ብለው ስልክ ዘጉ። ወዲያውኑ የተላኩት ተሽከርካሪዎች ደርሰው ሽባባው ጦሩን ይዞ ተነቃነቀ። አንድ ሰዓት ባልሞላ ጊዜ የአስመራን ከተማ ከደቡብ ወደ ሰሜን አቋርጦ በለዛ ውጊያውን ተቀላቀለ። የምስራቁ የጀግና ሜዳሊያ ተሸላሚ ሻለቃ ሽባባው ዘለቀ የቀድሞ የአየር ወለድ ጓደኛዬም ውድ ሕይወቱን በዛ ግንባር ለእናት ሀገሩ ሰጠ። ጦሩ ግን ከሌሎች ጋር አብሮ በመዋጋት አስመራን አዳነ። ስለዚህ ውጊያ በወቅቱ የሰሜን እዝ ምክትል አዛዥ የነበሩት የምስራቁና የሰሜኑ ጀግና ኮሎኔል እስጢፋኖስ ገብረ መስቀል ለአገር ፍቅር የተከፈለ መሥዋዕትነት መጽሐፍ ላይ በዝርዝር ገልጸውታል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 24 አብቅቷል። በቀጣይ ክፍል 25ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ በዝግጅቶቻችን ላይ ያላችሁንም ሀሳብ በ comment ቦታው እንድታሰፍሩ፣ በቀጣይ እንድናቀርብላችሁ የምትፈልጉትን መጽሐፍ ወይም መጣጥፍ እንድትጠቁሙን በአክብሮት እንጠይቃለን።